ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዕለቱን የዜና ተዋሕዶ ጥንቅሮቻችንን ይዘን ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። በአድዋ ድል የተሸነፈው የፋሽስቱ ኢጣሊያ ጦር ዳግመኛ ሀገራችንን በወረረበት ወቅት በአዲስ አበባ ከተማ ወደ 30 ሺህ የሚጠጉ ሰማዕታትን የጨፈጨፈበት ቀን የካቲት 12 ቀን 1929 ነበር። በዚህ ዕለት የቤተ ክርስቲያን አገልጋዮችን ጨምሮ ከሕፃናት እስከ አዋቂ ድረስ ሰማዕትነትን ተቀብሏል። ይህም በሀገራችን በየዓመቱ ታስቦ ይውላል። ዛሬም በአንዳንድ የሀገሪቱ ክፍሎች በተለያዩ ምክንያቶች ዕለት ከዕለት የንጹሐን ዜጎች ግድያ እየተስተዋለ ይገኛል። ከዚሁ ጋር በተያያዘ ባልደረባችን ኤልሳቤት ቤተ ያጠናቀረችውን ዘገባ እንደሚከተለው ይቀርባል።
የካቲት ከገባ 12ኛ ቀኑን ይዟል። የአዲስ አበባ መንገዶች በጣሊያን ወታደሮች ይታመስ ጀመር። እንደ ኢትዮጵያ አቆጣጠር 1929 ዓ.ም ከዛሬ 85 ዓመት በፊት 6 ኪሎ በሚገኘው የያኔው ቤተ መንግስት የአሁኑ የአዲስ አበባ ዩኒቨርሲቲ ከልጅ እስከ አዋቂ ተሞላ። እብሪት የተሞላበት የጣሊያን ጦር አዛዥ ግራዚያኒ ንግግር ጀመረ። በታሪክ እንደ ተጻፈውም ከቀኑ 7 ሰዓት ሆነ። በዚህም ጊዜ ተወልዶ ባደገበት ወልዶ በሳመበት በገዛ ሀገሩ በጠላት መሳሪያ ጥይት እሩምታ ይወርድበት ጀመር የአዲስ አበባ ከተማ ነዋሪ። ከደቂቃዎች በኋላም የንጹሐን ደም ተከፍቶ እንደተረሳ ውሃ መውረዱን ተያያዘው። በአዲስ አበባ ብቻ ከ30 ሺህ በላይ ኢትዮጵያውያን በግፍ ተጨፍጭፈው ሰማዕትነትን ተቀበሉ። በአድዋ ድል የተሸነፈው የፋሽስቱ ኢጣሊያ ጦር ዳግመኛ ከ40 ዓመት በኋላ በመምጣት ሀገራችንን በወረረበት ወቅት ኢላማ ካደረጋቸው መካከል በዋነኝነት ቅድስት ቤተ ክርስቲያን ትጠቀሳለች ይላሉ ከጣቢያችን ጋር ቆይታ ያደረጉት ጋዜጠኛና ጸሐፊ ዲያቆን ዮሴፍ ከተማ።
ቤተክርስቲያኒቱን መስበር፣ ቤተክርስቲያኒቱን ማዳከም አንደኛው ኢትዮጵያን መስበሪያ ማዳከሚያ መንገድ ነው የሚለውን አስምረውበት ነው የመጡት። በጥናቶቻቸው ገልጸዋል ማለት ነው። ሌላኛው ኢትዮጵያ ውስጥ በርካታ ብሔር ብሔረሰቦች አሉ። የተለያየ ቋንቋ የሚናገሩ፣ የተለያየ ባህል ያላቸው፣ በመልክዓ ምድር አሰፋፈራቸው፣ በአኗኗራቸው እነዚህ በመሳሰሉት ሁሉ የተለያዩ ብሔረሰቦች አሉ። እነዚህ ሁሉ ናቸው አንድ ሆነው ጠላቶቻቸውን የወጉት ማለት ነው። የእነዚህን አንድነት ማንኮታኮት፣ ማለያየት፣ ማጣላት፣ ማባላት፣ ኢትዮጵያውያን በብሔር በቋንቋ ማባላት ሌላኛው ኢትዮጵያን ማድከሚያ መንገድ ነው ብለው ቃል በቃል ጽፈው አስምረውበት አጥንተው ተዘጋጅተውበት የመጡበት ነው ማለት ነው።
የካቲት 12 ቀን 1929 ዓመተ ምህረት ከ30 ሺህ በላይ የዜጎች እልቂት፣ በሺዎች ለሚቆጠሩ ቤቶች መቃጠል መስፈርቱ ኢትዮጵያዊ መሆን ብቻ ነበር። በወቅቱ ጣሊያን ለኢትዮጵያ ልማ በመጣችው ልክ ያሳደረችው ተጽዕኖ ላቅ ያለ በመሆኑ አሁን ላለንበት ጊዜ ምን ውጤት አስከተለ ጥያቄ አነሳን።
ሀገር ሲባል መንግስት፣ ፖለቲካ፣ ታሪክ፣ እድገት፣ ስልጣኔ ምናምናም ሲባል ሁሉ ነገር የአውሮፓ ትክክል የሆነ ነገር የአውሮፓ ነው። ሌላው ሁሉ ያንን ያልመሰለ ሁሉ ስልጣኔም አይደለም ሀገርም መንግስትም አይደለም የሚል አይነት ጨለማ አይነት አስተሳሰብ ውስጥ ገባን። ዛሬ እስካለንበት ቀውስ ውስጥም ገባን ማለት ነው።
ለሀገር ሕልውና መቆም ከንዋያተ ቅዱሳት ጀምሮ ሰማዕትነትን ለመቀበል ለሕይወታቸው የማይሳሱ ሊቃነ ጳጳሳት፣ ሊቃውንተ አበውና ምዕመናንን ያፈራች ቅድስት ቤተ ክርስቲያን የካቲት 12 ቀን ከተጨፈጨፉት ከ30 ሺህ በላይ ሰዎች መካከል በርካቶች ኦርቶዶክሳዊ መሆናቸውን ታሪክ ምስክር ነው በማለት ዲያቆን ዮሴፍ ከተማ በአጽንኦት ይናገራሉ። ቤተክርስቲያኒቱ አሁን የገጠማትን ፈተና በማንሳት
በተለያዩ አይነት ድርጊት አድራጊው የተለያየ ስም እየተሰጠው ግን በተመሳሳይ ተግባር ኦርቶዶክሳዊና ኦርቶዶክሳዊት ቤተክርስቲያን እንዲጠፉ እየተደረገ ነው ያለው እስከ ትላንትናዋ የጎሃ ጽዮን ኦርቶዶክሳውያን ጭፍጨፋ ድረስ ማለት ነው።
በአሁኑ ወቅት በሀገሪቱ የሚስተዋለው የንጹሐን ዜጎች እልቂት ለሚመጣው ትውልድ እንዳይተላለፍ ከፍተኛ ጥንቃቄ ሊደረግ ይገባል ብለዋል።
የደብረ ሮሃ ቅዱስ ላሊበላ ገዳም ማህበረ ካህናት በገዳሙና በቤተ ክርስቲያን ወቅታዊ ጉዳይ ዙሪያ ውይይት አደረጉ። የምክክር መድረኩ በየዓመቱ የነነዌን ጾም ምክንያት በማድረግ የሚዘጋጅ ሲሆን ካህናቱን በማጠናከር አገልግሎትን ማዳረስ በሚያስችሉ ጉዳዮች ዙሪያ ሰፊ ውይይት ተደርጓል። በጉባኤው የሰሜን ወሎና የከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ተገኝቷል።
ሁልዬ ምስጋናው ዝርዝር አለሁ።
የነነዌ ጾም ከሚገባበት ቀን ጀምሮ በየዓመቱ ለተከታታይ 3 ቀናት የላሊበላ ማህበረ ካህናት በቤተ ክርስቲያን በማህበራዊና ሀገራዊ ጉዳዮች ዙሪያ ይወያያሉ። ማህበረ ካህናቱ እንደተለመደው ዘንድሮም ከየካቲት 7 2014 ዓመተ ምህረት ጀምሮ ለ3 ተከታታይ ቀናት በቤተ ክርስቲያን ወቅታዊ ጉዳይ በቅርሱና በቱሪዝሙ እንቅስቃሴ ዙሪያ ተወያይተዋል። በውይይቱ የተገኙት የሰሜን ወሎና ከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እንደተናገሩት መነጋገርና መመካከር የችግሮች ሁሉ መፍትሄ ነው ብለዋል። ካህናቱን በማጠናከር ረገድም ሀገረ ስብከቱ ይሰራል ሲሉ አክለዋል።
እግዚአብሔር ይመስገን የሊቃውንት ድሆች አይደለንም። የመሰባሰቡ፣ የመመካከሩ፣ የመወያየቱ ድህነት ነው ያለብን። በሁሉም እንደው አንድ ካህን ሊያውቅ ሊገነዘብ በሚገባው መንገድ ግንዛቤ እንድናገኝ ሁላችንም እንድናገኝ መንገዶችን ለማመቻቸት ጥረት እናደርጋለን።
ካህናት በሁሉም የቤተ ክርስቲያኑ አገልግሎት በመገኘት ሊተጉ ይገባል ሲሉ ብፁዕነታቸው ጨምረው ተናግረዋል።
እግዚአብሔርን የምታስደስቱት በማህሌቱ ብቻ አይደለም። አባቶቻችን የማህሌቱም የሰዓታቱም የሁሉም መልካም ስራ መቋጫ የሆነውን ስርዓተ ቅዳሴውንም ስትቆጣጠሩለት ነው እና ይህንን ታሳቢ በማድረግ ብናስብበት ጥሩ ነው።
የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ጽጌ ስላሴ መዝገቡ በበኩላቸው ቀደም ብሎ ኮሮና፣ ቀጥሎ ደግሞ ወቅታዊው የሀገራችን ጦርነት ጉባኤ ቤቶችን በሰፊው መጉዳቱን አንስተው በዚህ ጉዳይ ዙሪያ ምክክር መደረጉ ተገቢ ነው ብለዋል።
ጉባኤ ቤቶችን ዙራችሁ ማየት ትችላላችሁ። እየተበተኑ ናቸው። አብዛኛዎቹ ተዘግተዋል። በሺ ቤት ነበሩ እዚህ ጋር ያው ሀብቱ እውቀት ስለሆነ የዚህ አካባቢ ጥበብ ስለሆነ እሱን ማየታችሁ ለእኛ ዛሬ አዲሱና ተጨማሪው ነገር ይሄ ነው።
ይህ በእንዲህ እንዳለ የሰሜን ወሎ ሀገረ ስብከት የሕግ አማካሪና ጠበቃ አቶ ወግደረስ አዳል ቱሪዝሙ ያለውን ጥቅምና ጉዳት የተመለከተ ጽሑፍ በምክክር መድረኩ አቅርበዋል። ቱሪዝሙ ወይም ቱሪስቶች የሚያመጧቸውን ባዕድ ነገሮች መከላከል አለብን ሲሉ የመፍትሄ አቅጣጫ ያሏቸውን አስቀምጠዋል።
ስርዓተ ቤተ ክርስቲያን አኳያ ያለውን አካሄድ በደንብ ማሳወቅና ትኩረት ሰጥቶ ለጎብኚዎች ማስረዳት ያስፈልጋል። በቤተ ክርስቲያኗ መዋቅር የቅርስ አስተዳደር ደንብን መሰረት ያደረጉ ሕጎች ልታወጣ ይገባል። በእኛው በቅዱስ ሲኖዶስ በሕግ አውጪው የበላይ የቤተ ክርስቲያኗ ጠባቂ በሆነው ቅዱስ ሲኖዶስ ሕግ ሊወጣለት ይገባል።
አገልግሎትን በማጠናከርና የቤተ ክርስቲያኗን ክብር በማስጠበቅ ረገድ በትብብር መስራት አለብን ሲሉ የጉባኤው ተሳታፊዎች ካህናት አስተያየቶቻቸውን ሰጥተዋል።
ቅርስና መንፈሳዊ አገልግሎት በሚሰጡ ቅርሶች ደረጃ ላይ ቤተ ክርስቲያኗ እንድታዝና የቤተ ክርስቲያኖች ኃላፊዎች መመሪያ እንዲሰጡበት በሲኖዶስ እንዲያዝ ነው ምለው።
ከመንግስት አካል ጋር አዋጅን በሚያወጡበት ጊዜ ቀርበው እንዲነጋገሩልን ቢደረግ ከወደታይ ከኛ ጀምሮ በሀገረ ስብከታችንም በሁሉም ሪፖርቱ ይቅረብና ትላንትና አባታችንን በእድሮች ጋር ጥምር የወጣ ሕግ አለ። ያንንም ጭምር ማጸደቁ የባለቤትነት መብታችንን ያስገኘናል ነው።
ማህበረ ካህናቱና የአካባቢው ሕዝብ የሚተዳደርበትን አካባቢያዊ ሕግ በማውጣት በምልዓተ ጉባኤ ማስጸደቁን ቆሞስ አባ ጽጌ ስላሴ ይናገራሉ። ሕጉ እስከ ላይኛው ክፍል ድረስ ደርሶ እንዲታይም ጠይቀዋል።
ሕዝቡ እንዴት መኖር እንዳለበት፣ ባለሀብቶች እንዴት ሀብት ማፍራትና እንዴት መኖር እንዳለባቸው፣ ቤተ ክርስቲያን እንዴት ማስተዳደር እንዳለባት፣ ጋይዶች እንዴት ምን ሆነው ማስጎብኘት እንዳለባቸው የሚደነግግ አካባቢ ሕግ አዘጋጅተናል። ካህናቱ፣ ሰባካያኑ የስራችን አካል እንድናደርገው ይሄ በዚህ መልኩ አደራ ለማለት ፈልጋለሁ።
በኢሉባቦር ሀገረ ስብከት ከ4 ሚሊዮን ብር በላይ ወጪ የተገነባው የሳርዶ ቅድስት ማርያም የአቡነ ሚካኤል መታሰቢያ የአብነት ትምህርት ቤት ተመረቀ። በማህበረ ቅዱሳንና አጋር አካላት ተገንብቶ የተጠናቀቀው ትምህርት ቤቱ በኦሮሚያ ክልል የሚስተዋለውን የአብነት ትምህርት ቤት ክፍተት ለመቅረፍ እንደሚረዳም በምረቃ ስነ ስርዓቱ ላይ ተገልጿል። ኤልሳቤት ቤተ።
እምነበሃ ቅድስት ቤተ ክርስቲያን።
ይህንን ጥዑም ዜማ የሰማነው በኢሉባቡር ሀገረ ስብከት የሳርዶ ቅድስት ማርያም አብነት ትምህርት ቤት የሚማሩ ደቀ መዛሙርትን ነው። ባለፉት ዓመታት በሀገረ ስብከቱ እነዚህንና መሰል ደቀ መዛሙርትን ለማፍራት ቢታሰብም የአብነት ትምህርት ቤት አለመኖሩ ከፍተኛ ተግዳሮት ሲፈጥር ቆይቷል። ይህንኑ ችግር የተረዳው ማህበረ ቅዱሳን ከአጋር አካላት ጋር በጋራ በመሆን በሀገረ ስብከቱ የአብነት ትምህርት ቤት ለመገንባት ዘርፈ ብዙ ስራ ሲሰራ መቆየቱ ይታወሳል። ከሰሞኑም ከ4 ሚሊዮን ብር በላይ ወጪ ያስገነባውን የአብነት ትምህርት ቤት አስመርቋል። በምረቃ ስነ ስርዓቱ ላይ የቤተ ክርስቲያኒቱ አገልጋዮች፣ ጥሪ የተደረገላቸው ከፍተኛ የመንግስት የስራ አመራሮችና ምዕመናን ተገኝተዋል። በሀገረ ስብከቱ የትምህርት ቤቱ መገንባት ዋና ዓላማ የአካባቢው ምዕመናንን በሚግባቡበት ቋንቋ ማገልገል የሚችሉ ተተኪ የቤተ ክርስቲያን አገልጋዮችን ለማፍራት ነው በማለት በዕለቱ የገለጹት የማህበረ ቅዱሳን ምክትል ጸሐፊ የቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ኃላፊ ዲያቆን አንድነት ተፈራ ናቸው።
የአብነት ትምህርት ቤቶች መንፈሳዊ ትውፊታቸውን ጠብቀው ከትውልድ ወደ ትውልድ እንዲተላለፉ ከተለያዩ ሀገረ ስብከቶች ለተመረጡ በ157 የአብነት ትምህርት ቤቶች ለ207 መምህራን እንዲሁም ለ1859 የአብነት ተማሪዎች በየዓመቱ ከ7 ሚሊዮን ብር በላይ ድጎማ የሚያደርግ ሲሆን በዚህ ድጋፍ ላልተካተቱ ተማሪዎችና መምህራንም የአስቸኳይ ጊዜ ቀለብና የአልባሳት ድጋፍ እየሰጠ ይገኛል። በተጓዳኝም ልዩ ልዩ የአቅም ማጎልበቻ ስልጠናዎችን በማከናወን ተተኪ የቤተክርስቲያን አገልጋዮች ማፍራት የበኩል ድርሻ የተወጣ ይገኛል። በተጨማሪም ነባር ጉባኤ ቤቶችን በማጠናከር በደቡብ ኢትዮጵያ በምስራቅና በምዕራብ ኢትዮጵያ ሀገራችን ክፍሎች ደግሞ አዳዲስ ጉባኤ ቤቶችን በመገንባት አብነት ትምህርት ቤቶችን እያስፋፋ ይገኛል።
በሀገረ ስብከቱ የአብነት ትምህርት ቤት ለመገንባት ከፍተኛ ጥረት ሲያደርጉ የነበሩት የቀድሞው ሊቀ ጳጳስ ብፁዕ አቡነ ሚካኤል ምንም እንኳ ከዚህ ዓለም ድካም ቢያርፉም ነገር ግን በብፁዕነታቸው ስም ትምህርት ቤቱ መሰየሙ እንዳስደሰታቸው የገለጹት ደግሞ የኢሉባቡር ሀገረ ስብከት ስራ አስኪያጅ ሊቀ ትጉሃን ብርሃኑ መንገሻ ናቸው።
ሀገረ ስብከቱ የተለየ ኃላፊነት ቢኖረውም ከቦታው ርቀትና ከአቅም ውሱንነት አንጻር ትምህርት ቤቱ ራሱ እስኪችል ማህበረ ቅዱሳን ዋና ማዕከሉ ቁልፍ ማስረከብ ሳይሆን ከኛው ጋር ሆኖ ወደፊት የማስቀጠሉን ስራ አብረን ለመስራት መስማማት ይገባል። ከሀገረ ስብከቱ ጋር በበጀትም በሙያም በመደገፍ ሌላው የወረዳው ሆነ የዞናችን የመንግስት አካላት በትምህርት ቤቱ ደህንነት ላይ፣ በጤና አገልግሎት ላይ፣ በማንኛውም መሰረተ ልማት መሟላት ለትምህርት ቤቱ ልዩ ጥበቃ እንዲደረግ እንጠይቃለን።
የኢሉባቡር ዞን ምክትል ዋና አስተዳዳሪ አቶ ጌታሁን ካሳሁን በበኩላቸው ቅድስት ቤተ ክርስቲያን ሀገር ወዳድና በስነ ምግባር የታነጸ ትውልድን ለማፍራት በአብነት ትምህርት ቤቶች ላይ የምትሰራው ስራ ይበል የሚያሰኝ ነው ብለዋል።
ጥሩ ዜጋ እንዲገነባና ዜጎች ኃላፊነታቸውን እንዲወጡ የሚያስተምር ተቋም ነው ብዬ ነው የማምነው።
ዘገብራ ለጽድቅ ጻዲቅ ውእቱ ወዘያከብር ሰንበተ።
በደቡብ ወሎ ሀገረ ስብከት ለሚገኘው አቡነ ጽጌ ድንግል ገዳም የድጋፍ ጥሪ ቀረበ። ገዳሙ በሀገራችን በብዙዎች ዘንድ ከማይታወቁት ገዳማት አንዱ ሲሆን በዘንድሮ ዓመት ሕጋዊ የልማት ኮሚቴ እንደተቋቋመለትም ተገልጿል። ስምረት ትእዛዙ ዝርዝር አላት።
በኦርቶዶክስ ተዋሕዶ ሃይማኖት ተጠቃሽ ከሆኑት ቅዱሳን ጸሐፊያት መካከል አባ ጽጌ ድንግል አንዱና ዋነኛው ናቸው። ከድርሰት ስራዎቻቸው መካከልም በብዙዎች የሚታወቁት ማህሌተ ጽጌና ሰቆቃወ ድንግል ሲሆኑ ሐናጼ መቅደስ በመሆናቸውም ስማቸው እንደነ ቅዱስ ላሊበላ ይወሳል። በሕይወተ ሥጋ ሳሉ ይጸልዩበት የነበረው በዓትና በእጃቸው ፈልፍለው የሰሩት ቤተ መቅደስ በደቡብ ወሎ ሀገረ ስብከት ወግዲ ወረዳ ስር የሚገኝ ቢሆንም በኦርቶዶክሳውያን ዘንድ ግን እምብዛም አይታወቅም። ይህ የሆነበትን ምክንያት የገዳሙ አበምኔት አባ ኃይለ ሚካኤል እንዲህ ሲሉ ያስረዳሉ።
አንደኛ ምንም አይነት የመኪና መንገድና ምንም አይነት መስመር ባለመኖሩ ምክንያት ወደዚህ ቦታ መጥቶ ቦታውን መርገጥ፣ ቦታውን ማየት፣ ቦታውን መጎብኘት ያልተቻለበት ምክንያት ተፈጥሯል ማለት ነው።
ይህንን ታላቅና ታሪካዊ ገዳም እንዲጎበኝ ምዕመኑም ከአባታችን በረከት እንዲሳተፍ የማድረግ ስራን ለመስራት አዲስ አበባ ከሚገኙ ኦርቶዶክሳውያን የልማት ኮሚቴ ተዋቅሯል። በዘንድሮ ዓመት 2014 ጥር 14 ቀን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሕጋዊ ፈቃድ ያገኘው ኮሚቴም ትግበራውን የጀመረና ቀጣይ እቅዶችን የቀረጸ መሆኑን ሊቀመንበሩ ዲያቆን ጌቱ ዘሪሁን ይገልጻሉ።
በመጀመሪያ የተያዘው እንግዲህ የግድ የብሪጁን መስራት ወይም ደግሞ ድልድዩን መስራት ነው። በሁለተኛ ደረጃ ቦታው ላይ በጣም ዋአይ ነው ያለው። በጣም ሙቀት ነው፣ ውሃ የለም። ማህበረ መነኮሳቱ ከውሃ እጦት አንጻር በሆነ ለቅንጦት ሳይሆን ውሃ የሚቀምሱት እንኳን የላቸው እና ርቀት ሄደው ነው ይዘው የሚመጡት እና በጣም ችግር ውስጥ ስላሉ ውሃ ለማውጣት የሁለተኛ የመጠጥ ውሃ ፕሮጀክት ለመንደፍና መሰረታዊ ከሆኑት ነገሮች መካከል አንድ ቤት ለመስራት ነው።
በኮሚቴው ቅድሚያ የተሰጠው የድልድይ ስራ ፕሮጀክትም የመጀመሪያ ደረጃ እንቅስቃሴው መጀመሩን ኢንጂነር ጸጋ ዛብደጀኔ ገልጸውልናል።
ፈልገውን data ለቅመናል። Surveying data ተለቅሟል። ሁሉም ባለሙያ መጥቷል። የ geotechnical ኡን የሚያይ፣ hydrology ውን ሰርቶ span ኡን determine የሚያደርግ መጥቷል። Bridge ኡንም design የምናደርግ ሁሉም ሰው፣ ሁሉም አባላት የተሞላበት ባለሙያ ነው የመጣው። ሁሉንም data ሰብስበናል። በዛ data በተሰበሰበው data መሰረት የሚያስፈልገውን quality ና የ design specification አሟልተን ዲዛይኑን እንሰራለን። ከዛ በኋላ ደግሞ ወደ ትግበራው ይገባል ማለት ነው።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አትናቴዎስም ሕዝበ ክርስቲያኑ የልማት ኮሚቴው የጀመረውን ተግባር እንዲረዳ ጥሪ አቅርበዋል።
ገንዘብ ያላቸው በገንዘባቸው፣ ከዚያ በኋላ ደግሞ በበጎ ፈቃድ ምህንድስና የምትችሉት በምትችሉት ሁሉ ገዳማችን ከረዳችሁልን ሀሳባችሁ ይጀምራል። የተጀመረ ውጤት ያገኛል። የሚያስፈልገን በጎ ፈቃድ ነውና ቦታችን ከሁላችሁም በጎ ፈቃድ ያስፈልገዋል።
የአባታችን አቡነ ጽጌ ድንግል ክቡር አጽማቸው ያረፈበትና ታላቅ ተጋድሎን የፈጸሙበት ገዳም ለመድረስ ድልድይ ባለመኖሩ የሚደርሰውን ችግር ጣቢያችን በቦታው ተገኝቶ አስተውሏል።
በምዕራብ ጎጃም ሀገረ ስብከት በቡሬ ከተማ በ4 ወራት ውስጥ የተገነባው ጉባኤ ቤት ተመረቀ። በምረቃ ስነ ስርዓቱ ላይም የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ፣ ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች ተገኝቷል። ጉባኤ ቤቱ በሀገረ ስብከቱ ሊቀ ጳጳስ ፈለገ አበው ጉባኤ ቤት የሚል ስያሜም ተሰጥቶታል። የባህር ዳር ማዕከል ሚዲያ አገልግሎት ክፍል የላከውን መረጃ አሸናፊ ቢሻው እንደሚከተለው ያቀርበዋል።
በምዕራብ ጎጃም ሀገረ ስብከት በቡሬ ከተማ በ4 ወራት ውስጥ የተገነባው ጉባኤ ቤት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዘካርያስ፣ ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ጉባኤ ቤቱ የተመረቀው ባሳለፍነው ሳምንት የካቲት 5 ቀን 2014 ዓመተ ምህረት ሲሆን ወጪውም 1 ሚሊዮን ብር እንደሚጠጋ ከስፍራው ያገኘነው መረጃ ያመለክታል። ለግንባታውም በሀገር ውስጥና በውጭ ሀገር የሚኖሩ ምዕመናን አስተዋጽኦ ማድረጋቸው ተገልጿል። እስካሁን 14 ደቀ መዛሙርትን ፈትኖ የተቀበለው ጉባኤ ቤቱ በመጀመሪያው ዙር በአጠቃላይ 20 ደቀ መዛሙርትን ለማስተማር እንደታቀደ ተጠቅሷል። ደቀ መዛሙርቱ በ5 ዓመት ቆይታቸው ዘመኑን የዋጀ አገልግሎት እንዲሰጡ ሆነው ይቀረጻሉ ያሉት በፍኖተ ሰላም ከተማ ምስራቀ ፀሐይ የአቡነ ቶማስ መታሰቢያ ጉባኤ ቤት መምህር ገብረ መድኅን እንየው ናቸው።
በ5 ዓመት ቆይታ ውስጥ አንድ መንፈቅ በሙሉ ስልጠና ነው የሚወስዱት። አሁን ወንበር አይጀምሩም፣ ቀጥታ ወንበር አይጀምሩም። ሲረዳቸው ሲገባቸው ሃይማኖታቸውን ሲያውቁ ሁላዊ ሲሆኑ ሀሳባቸው ወደ ወንበር ይገባሉ። ወንበር ከተማሩ በኋላ የመጨረሻው ዓመት ጥቂት ወሮች አሉ፣ የተለያዩ መጽሐፎች የሚሰጧቸው የሚያነቡበት። መጨረሻው ዓመት መንፈቅ ወንበር አይኖራቸውም። ሙሉ desktop እናቀርባለን፣ ኮምፒውተሮች ይኖሩናል። አንዳንድ መመረቂያ ጽሁፍ እየጻፉ ነው የሚወጡት በመንፈቅ ውስጥ።
ከጉባኤ ቤቱ ምን ይጠብቃሉ ስንል ከደቀ መዛሙርቱ መካከል ለዲያቆን ዳንኤል በለጠ ጥያቄ አነሳን።
እንግዲህ ከዚህ ጉባኤ ቤት የምጠብቀው ምንድነው? ራሴንም ሌሎችንም የማድንበት ሰይፍ በክሌ ይላሉ አባቶች፣ በሁለት ጎን የተሳለ ሰይፍ። በዛኛው በዘመናዊ ትምህርት ብዙ አመት ስደክም ቆይቻለሁ። ደግሞ በዚህ በመንፈሳዊ እንደዛ እንደደከምኩበት ያህል ባልደክምም እንኳን በትንሹም ቢሆን በተሰጠኝ ጊዜ ተጠቅሜ ለቤተ ክርስቲያን የምደርስበትን እውቀት አገኛለሁ ብዬ ነው የምጠብቀው።
ለህንጻ ስላሴ ቅድሚያ መሰጠቱ እንዳስደሰታቸው የአካባቢው ነዋሪ መምህር አጥናፉ አያሌው ተናግረዋል።
ሰው ሰው ሊሆን የሚችለው የእግዚአብሔርን ቃል ሲያውቅ ብቻ ነው። የእግዚአብሔር ቃል ደግሞ ዝም ብሎ የሚታወቅ ሳይሆን ከመምህራን የሚገኝ እውቀት ነው። ይህን ለማድረግ ትልቁ የሰው ልጅ መቀረጫ ወይንም ሰው እግዚአብሔርን ሊሸት የሚችለው ጉባኤ ቤት ሲኖር ብቻ ነው። ይሄ ከሌለ ቤተክርስቲያን ባዶውን ቢቆም ምን ዋጋ አለው? እና ደስታዬን እንዲህ ነው ብዬ ልገልጸው አልችልም፣ ያጥረኛል።
ለጉባኤ ቤቱ መጠናከር ድጋፍ ማድረጋቸውን እንደሚቀጥሉ የተናገሩት ደግሞ የቡሬ አንድነት ዮርዳኖስ መድኃኔ ዓለም ቤተ ክርስቲያን ሰበካ ጉባኤ ጸሐፊ ቀሲስ ግሩም ስንታየሁ ናቸው።
ያለውን ችግር ሁሉ የሚጎሉ ችግሮችን በሙሉ እየጠየቅነ እየተከታተልነ ወደፊት ያው እናሟላለን።
በመጨረሻም በተለያዩ ዘርፎች ሁሉም ጉባኤ ቤቱን መደገፍ እንዳለበት መምህር ገብረ መድኅን እንየው መልእክታቸውን አስተላልፈዋል።
ሰርከብስታቸውን ማቅረብ ይጠይቀናል። የመጀመሪያው ደረጃ library መጽሐፍ ማሟላት ይጠይቀናል። Desktop ኮምፒውተር ማሟላት ይጠይቀናል። የሚማሩበት ሁላዊ ለማድረግ ሁሉን ማግኘት አለባቸው። ስለዚህ በዚህ መልኩ ነው ጉባኤ ቤቱን ማገዝ ያለብን።
ባሳለፍነው ሳምንት የካቲት 8 ቀን 2014 ዓ.ም ቅዱስ ሲኖዶስ ከከንቲባው ጋር ያደረገው ምክክር አጠናቆ ጉባኤው መግለጫ ሰጥቷል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ላይ ለመነጋገር ለከተማ አስተዳደሩ ከንቲባ ባቀረበው ጥሪ መሰረት የአስተዳደሩ ከንቲባ ከቋሚ ሲኖዶስና ከብፁዓን አበው ሊቃነ ጳጳሳት ጋር ምክክር አድርገው የጋራ መግለጫ አውጥተዋል። መግለጫውም ብፁዕ አቡነ ዮሴፍ የሲዳማ፣ የጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ጸሐፊ በንባብ አሰምተዋል። በመግለጫቸውም በቤተ ክርስቲያን በኩል የቀረቡ ችግሮችን የከተማ አስተዳደሩ በጋራ ለመፍታት የጋራ ኮሚቴ እንዲቋቋምና በአጭር ጊዜ ተጨባጭ የመፍትሄ እርምጃ ለመውሰድ ስምምነት ላይ ተደርሷል። ጉባኤውን በቅን መንፈስ መከናወንና በቀጣይም መሰል ውይይቶችን ተከትሎ የጃን ሜዳና መስቀል አደባባይ ጉዳይ ዘላቂ መፍትሄ እንደሚሰጠው በመግለጫው ተጠቅሷል። ቅዱስ ሲኖዶስና ከተማ አስተዳደሩ በቀጣይም በተሻለ መግባባት አብሮ ለመስራት ያላቸውን ዝግጁነት ገልጸዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ኤጀንሲ በድረገጹ ላይ አስነብቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣቶችና ጎልማሶች ማህበራት ህብረት አመራርና አባላት ከቋሚ ሲኖዶስ ጋር ተወያዩ። የማህበራቱ ህብረት አመራር አካላትና አባላት የካቲት 9 ቀን 2014 ዓ.ም ከቋሚ ሲኖዶስ ጋር ባደረጉት ውይይት በቤተክርስቲያን ይዞታ ጉዳይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ቋሚ ሲኖዶስ ስላደረጉት ስብሰባ፣ በመስቀል አደባባይና ጃንሜዳ ባህረ ጥምቀት እንዲሁም በሌሎች ጉዳዮች ዙሪያ ተወያይተዋል። የማህበራቱ ህብረት አመራር አባላት ተጨማሪ ጥያቄዎችንም ለቋሚ ሲኖዶስ በጽሁፍ አቅርበዋል። በውይይቱም ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት የተገኙ ሲሆን ወጣቶቹም ላቀረቧቸው ጥያቄዎችም ምላሽና ማብራሪያም ሰጥተዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ነው። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያልነውን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁትን ይመስል ነበረ። ከቀሪው የማኅበረ ቅዱሳን ቴሌቪዥን መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ቆየ።